ሰላም ጤና ይስጥልኝ። ይህ ድምፅ የሚሰማችሁ በሞላ በእውነት የእግዚአብሔር ሰላም ከእናንተ ጋር ይሁን በያላችሁበት። ከዚህ በመቀጠል የምትሰሙት ድምፅ በበርሜል ቅዱስ ጊዮርጊስ ገዳም ላለፉት 4 ወራት ሲጠመቅ የነበረ ወንድም ያለ፣ አሁንም እዛው ነው ያለው እና ብዙ ነገሮችን በዋትሳፕ የተላላክናቸው voice ኦች አሉ። ያያቸው ነገሮች ሰውን የሚያስተምሩ በጣም ብዙ ነገር አለ። ዛሬ ግን የማሰማችሁ በአጋጣሚ እባብ ነድፎት ሞቶ ነበረ እና ሞቶ ሙሉ ቀን ሞቶ ነው የዋለው፣ እስትንፋስ አልነበረው። ከዛም በኋላ ግን ሄዶ ያው ያየውን ከሞት በኋላ ሕይወት ምን አይነት እንደሆነ የሚናገር ነገር ነው። ምናልባት ከዋትሳፕ በ voice የተላላክነው message ስለሆነ ምናልባት ግር ያላችሁ ነገር ሊኖር ካለ ምናልባት በ comment ብታሳውቁኝ እንደገና ያለውን ነገር clarify አድርጌ ገለጻ ላደርግላችሁ እችላለሁ። በጣም አንዳንድ የምንማርባቸውን ነገሮችም እግዚአብሔር ነግሮታል። በተለይ ፈተና በሚያጋጥመን ጊዜ ማማረር እንደሌለብን፣ ፈተናዎችን አትጥላቸው፣ እግዚአብሔር እኮ የሚወደው ነው የሚፈትን ምናምን ብሎ ቀጥታ ከእግዚአብሔር እንደዚህ አይነት ነገር ተነግሮታል። ይሄ የተባለበት ምክንያት አለ። በእርግጥ እሱ ለ4 ወራት ሲቆይ በጣም መከራን አይቷል። መናፍስቶቹ በሚወጡበት ጊዜ እንዲሁ በቀላሉ አይደለም የወጡትና እነዛን መከሮቹ ማለት ነው። በጣም ፈተና በዝቶበት ነበር፣ ተማሮ ነበር። ወደ ቤቴ ልሂድ ምናምን ይል ስለነበረ እኔ ነኝ ተው ቆይ፣ ሰይጣናት እንደዚህ በሚቃጠሉበት የእነሱን ባህሪያት ነው አንተ ላይ ሰውነት ላይ የሚገለጥ እያልኩት ነበር እና አብዶኛለሁ፣ ሁለት ምላስ እየሆንኩ ተቸገርኩ፣ በቃ ሁለት ምላስ ያለኝ እየመሰለኝ ምናምን በጣም ተረብሾ ነበር። በቃ የማበድ አይነት ነገር እና እነዛ ነገሮችን ነው አሁን ከሞተ በኋላ ፈተኖችን አትጥላቸው፣ ለበጎ ነው፣ እግዚአብሔር የሚወደውን ይፈትናል። በፈተና ዋናው ነገር መጽናት ነው ምናምን የሚል ነገር ስላለ ብዙዎቻችን በጣም ስለምንፈተን እና ደስ የሚል ነገር ከሞት በኋላ ጉዞ እንደምናደርግ ወደ ላይ ማለት እና አሁን እንደምትሰሙት እዚህ እንትኑ ላይ ከሞተ በኋላ በቃ ጉዞ እንዳደረገ፣ ከዛም በኋላ ግን ደክሞት እግዚአብሔር ጋር ሲደርስ አረፍ በል እንደተባለ ሁሉ እግዚአብሔር ራሱ መላእክት ልኮለት ከመንገድ ላይ ወደ እግዚአብሔር እንዳደረሰው እሱን ተናግሯል። ሰይጣን ግን እንደተከተለው፣ ሰይጣን ተከትሎታል። ልክ ነፍሱ ማለት ነው፣ በነፍሱ ሰይጣን ተከትሎታል እና ከዛ ግን ቅዱስ መልአክ መጥቶ እንዳገዘው እሱ የሚናገር ነገር አለ። ለማንኛውም አዳምጡት። ምንም ግር ያላችሁ ነገር ካለ በ comment ጻፉልኝ። ሌላም ብዙ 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 conversation ኦች አሉ። እንደው ይሄ ግን በጣም interest ስላደረገኝ ለእናንተ ላጋራችሁ ብዬ ነው። ከሞት በኋላ ሕይወት አለ። እኛ ክርስቲያኖች ነን፣ ይህንን እናውቃለን። በስጋ ብንሞትም ይህ ስጋችን ወደ አፈር ወደ መሬትነት ቢቀየርም በነፍሳችን ግን ሕያው ሆነን እንደምንኖር። በጣም የሚያስደንቃችሁ ደግሞ ዛሬ አይደለም ይህን የምለቅላችሁ። ከዛም በመቀጠል ደግሞ ከሲኦል የወጡ አክስታችን፣ ሲኦል ውስጥ የነበረች አንድ አክስት አለችን። እሷም ስትወጣ ያየበት ነገር አለ። እግዚአብሔር ይወጣሉ፣ ታገስ፣ ብዙ የምታየው ነገር አለ ብሎታል። ከሲኦልም ራሱ እግዚአብሔር በዘመዶቻችን የሞቱ ዘመዶቻችንን እያወጣ ነው። ይህንንም በአይነት ታያለህ እያለው ነው እና እሱንም እለቅላችኋለሁ። ጽናትና ኃይል እንዲኖራችሁ ልክ ለሞቱ ቤተሰቦቻችሁ ሁሉ ብትጸልዩ እግዚአብሔር በርኅራኄው በሱ ቸርነት እንደሚያወጣችሁ ሁሉ እናንተን የሚገፋፋና የሚያስደስት ነው። የእግዚአብሔር ቸርነት እኔና እናንተ በሕሊናችን አስበን የምንደርስበት አይደለም እና እሱን ነገር እቃለሁ ወደፊት ያለውን ነገር አይቼ ማለት ነው። እና ወደ ቪዲዮ እንሂድ። ያላችሁን ሀሳብ አስተያየት በ comment ላይ ልትገልጹልኝ ትችላላችሁ። ያልገባችሁም ነገር ካለ ልትጽፉልኝ ትችላላችሁ። እኔ በደንብ ለማብራራት እሞክራለሁ ያለኝን ማለት ነው። ቆራርጬ ስለሆነ ያስገባሁት ለእናንተ እንዲመች አድርጌ ይሄ ቀጥታ ከበርሜል ቅዱስ ጊዮርጊስ ገዳም የሰማሁት ድምፅ ነው ማለት ነው።
ሰላም ናችሁ? እንዴት ናችሁ? ደህና ነኝ እኔ እግዚአብሔር ይመስገን ሰላም ነኝ። ደህና ናችሁ?
አለን እኛ ሁሉ ሰላም ነው። አንተ እንዴት ነህ? ሁሉ ሰላም ነው? ምነው ጠፋ? ጠበሉ እንዴት እየሄደ ነው?
ሞቼ ነበር እንደውም በቃ ሞቼ የማም ስልክ ራሱ እንደውም ተሞክሮ ኖሯል። የሚገርም ነገር ማለት ነው። እግዚአብሔር ግን አተረፈኝ። ሞቼ ነበር። ለማንኛውም የሚገርም ነገር ጸበል ውስጥ ገብቼ የሆነ መት ወደ ቤተ ክርስቲያን የምንሄድ ይመስለኛል። ሁላችንም፣ እኛ ብቻም አይደለንም፣ ሁላችንም። ከመሀል አንድ ሰው ይዘኛል። ጥቁር ነው በቃ ከሰል የመሰለ ጥቁር፣ የዛን ጥቁረት ጨለማ ጥቁር ነው አይደል የሚባለው፣ ከጨለማም በላይ ጠቆረ ሰው ይይዘኛል። አንተ እስኪና ምናምን ይለኛል። ኧረ ምን ነው እንተዋወቃለን እንዴ ምናምን ስለው አይ እኔ አላውቅህም ምናምን እለዋለሁ። አይ ና እስኪ ለማንኛውም እፈልጋለሁ ና እንሂድ፣ አንተም ትለኛለህ መንግስቱም ዝም ብለህ እንሂድ ምናምን ትለኛላችሁ። ከዛ በቃ ይተበትበኛል። በቃ መራመድ አልችልም። ከዛ መራመድ አልችልም። አንተ ነህ ይሄን ሁሉ ነገር እየሰራህ ያለው እየጠነሰሳችሁ ሁለታችሁም ናችሁ ምናምን ይለኛል። ማንና ማን? አንዱ አንተ ነህ ምናምን ይለኛል። ምን አደረኩ ግን ከዚህ በፊት እንተዋወቃለን እለዋለሁ። ጥቁር ነው ብያለሁ። በቃ ምን ልበልህ። ከዛ መጥቶ ና ምናምን ይለኛል። እየሄደ በቃ እኔ መሄድ አቃተኝ። እጮሃለሁ፣ እሪ እላለሁ፣ እጮሃለሁ። በቃ ምን ብዬ ልበል? በቃ የሚያስጮህ የሚያስፈራ ነው። እጮሃለሁ እና እናንተ በቃ ሂዱ፣ እናንተ ሂዱ፣ በቃ እኔ መሄድ አልቻልኩም፣ እናንተ ሂዱ እላችኋለሁ። ሂዱ ስላችሁ አንሄድም፣ ጥለን እንሄዳለን ምናምን ትሉኛላችሁ። እንዴት ጥለን እንሄዳለን ምናምን እያላችሁ በቃ ሂዱ፣ እኔ አልቻልኩም እያልኩ እሪ እላለሁ። ከመሀል መጥቶ ይሄ ግራ እግሬን ያዝ ያደርገኛል፣ ጭኔ ላይ ያዝ ያደርገኛል። ይሄ ሰውዬ ያዝ ሲያደርገኝ እሪ ስል የሆነ ሰው ከየት መጣ ከየት መጣ ማልል ይሄ ቢጫ ታውቃለህ፣ መነኮሶች የሚያደርጉት አይነት የለበሰ ቀይ የሆነ ሰውዬ ይመጣና አይዞ ደርሼልሃለሁ፣ ምንም ልትሆን አትችልም፣ አይዞ ይሄ ቆሻሻ ምናምን ይልና ልክ እሱን ሲያይ ከኔ የነበረው ሰውዬ ብን ብሎ ይጠፋል። አይዞ ተርፋል፣ አይዞ አይዞ ይለኛል። እሪ እላለሁ፣ እኔ እሪ እላለሁ። ከዛ ሂድ በቃ ተከተላቸው፣ ሂድ ተከተላቸው፣ አይዞህ ምንም አትሆንም ተከተላቸው ምናምን ይለኛል። ልክ ተከተላቸው ምናምን እያለኝ ልክ ቤተ ክርስቲያን ውስጥ እንደ ገባ እንዳልኩ እናንተ ገብታችኋል፣ እኔ ገባ እንዳልኩ ይሄ ሁሉ የአንተ ስራ ነው፣ ይሄ ሁሉ እየሰራ ያለው ነገር የአንተ ስራ ነው፣ እናንተን ለዛ ነው የምፈልግህ ምናምን ብሎኝ ነበረ። ልክ ገባ እንዳልኩ እኔ ጸበል ውስጥ እሪ እላለሁ፣ እሪ እላለሁ፣ እሪ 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 እላለሁ፣ እሪ እላለሁ ጸበል ውስጥ ሆኜ ማለት ነው። እንደዛ ሆኖ ወደ ራሴ መልሶኝ ማለት ነው። ከዛ በስንት ጣጣ ለቆኝ መጨረሻ ላይ ተጠምቀን ውለን መት እየሄድን እንደዛ አይነት በቃ ተመልሰን ተጠምቀን ወደ ስመለስ ኧረ እንደዚህ እንደዚህ አይነት ነገር እኮ ጥቁር ሰው ይዞኝ ነው ምናምን ብዬ ነገርኳቸው። አይዞ ምንም አትሆንም፣ እንደዚህ አድርጎ ግን ገላገለኝ ሰው ምናምን አልኳቸው። አይዞ ዋናው ነገር መገላገሉ ነው። ዋናው ነገር መጥቶ አንተን ማዳኑ ነው። አየኸው ጥሩ ነው ማዳኑ፣ አንተ ጥሩ ሆኖልሃል። ያኔ ባያድን ኖሮ ችግር ውስጥ ትገባ ነበር ምናምን አሉኝ፣ እዛ ያሉት ማለት ነው። አይ ተርፍ ያለው ምናምን ብዬ ተጠምቄ ጸበሌን እዬ ወደ ቤት እየሄድን ፊትና ኋላ ሆነን እየሄድን እቺ ዮርዳኖስ የምንጠመቅበት አለ አይደል? የሆነች እንደ ገደል ነገር አለች፣ የሆነች መሸጋገር ትንሽዬ ነገር አለች። ልክ እዛ ጋር ስንደርስ ይሄ መሬቱን ታውቋለህ፣ የሆነ ድቡሽ ነገር ነው፣ የሆነ አፈር ነገር እንደ እንትን ሆኖ ልክ እዛ ውስጥ እባብ ኖሯል። እባብ ገብቶ እዛ በቃ ውስጥ ኖሯል፣ ፀሐይ ሞቅ ገብቶበት ማለት ነው። ከዛ ሌሎች አብሮኝ ያሉ ሰዎች ተሻገሩ፣ አለፉ። ልክ እኔ ስሻገር መጥቶ እግሬ ነው ቦጨቀኝ። ይሄ ቀኝ ይዞ ያ ሰው የያዘኝ ቦታ ላይ እግሬን ነደፈኝ። ከዛ እኔ በቃ የሆንኩትንም አላቅም፣ ይዘው ወደኩ። እነሱ ናቸው በቃ ምን አላቅም፣ በቃ ሙሉ ቀን በቃ የለውም በቃ ሞቼ። ከዛ ምላጭ ተፈልጎ እዛ የነደፈኝ ቦታ ላይ ተቆርጦ ደሜ ወጥቶ በቃ ስልኬ ራሱ ተሞክሮ ነበር ለማም ራሱ ብታምንም ባታምንም ማለት ነው። ከዛ በኋላ እንደዛ ሆኖ ወደ ራሴ ተመልሼ እባቡ ደግሞ እንደዛ አድርጎ ነድፎኛሉ። እነሱ ሲያወሩ ነው መሄድ አልቻለም አሉ። እዛው ቁጭ ብሎ ማለት ነው። እዛው ራሱን ከሰል የመሰለ ገለውት ማለት ነው። ከሰል የመሰለ ከሰል ነው የሚመስል እዛው ያን ያየሁትን የመሰለ ነግሬያቸው ሁሉ ነበር። የሚገርም ተአምር ማለት ነው። ለእነሱ እንደዚህ እንደዚህ አይነት ሰው ምናምን ብዬ ነግሬያቸው ነበር። ከሰል ነው የሚመስል ብያቸው ነበር። እባቡም ልክ እዛ ራሱ ከሰል ነው የሚመስል ገደሉት። መሄድ አልቻለም አሉ። እዛው ነድፎኝ እዛው ነው ቁጭ አለው። እኔ ሲጀምር ራሴ ነው የማላውቅም። እንደዛ አድርጎ ሞቼ ነበረ።
ተርፌ ነው የማወራው ሲጀምር፣ ግን በጣም ፈተና ነው ያለው ነገር አሁን ላይ። በጣም አሁን የአይነደፈኝ ቦታ ላይ ስለቆረጡኝ እግሬን ያመኛል እና እንደዚህ አይነት ነገር ላይ ነበርኩኝ። በጣም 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 ስቃይ ላይ ነበርኩኝ። ኧረ አሁን ደህና ነኝ። እኔ እንደውም አሁን ሰላም ነኝ፣ ድኛለሁ። በጣም ደህና ነኝ። በቃ በጥቅሉ አሁን ሰላም ነው። ለምን ሰላም ነው ያልኩበት ምክንያት ያኔ ከዚህ በኋላ እንደዛ አይነት ይፈጠራል ብዬም አላስብም። ግን ደህና ነኝ አሁን ላይ በጣም ደህና ነኝ ያለሁት። እኔ ባለሁበት ነው እየመጡ የረጩኝ እንጂ እኔ ሲጀመር መቼ ሄጄ እኔ እኮ በቃ የለሁም ነበር እኮ እያመጡ ነበር። ዛሬ ነው ገብቼ እንደውም የተጠመኩት። ዛሬ በጣም ደስ የሚል ነበረ። በጣም አሪፍ ነበረ። በቃ ደስ የሚል ነገር፣ እንደዚህ አይነት ነገር ደግሞ አይቼም አላውቅም። ደስ የሚል ነገር ነው ያሳየኝ። ደስ የሚል ነገር፣ ደስ የሚል ነገር እስካሁን ድረስ ካየሁት ሁሉ ያሁኑ ይበልጣል። አንተ በጣም የሚገርም ቦታ ላይ ነው በቃ ያስቀመጠኝ። ምን ብዬ እንደምገልጽልህ ራሱ የሚያስቸግር ነገር ማለት ነው። እንደ ፍርድ ቤት አይነት ነገር መት ተደርድራችሁ ማለት ነው። እኔ አንደበት አላወጣም። እስኪ ዝም ብለህ በእጅህ አውጣቸው ምናምን ይለኛል። የሚገራርሙ የሚገራርሙ በመሀላቸው ቆሜ ማለት ነው። እናንተ ሁላችሁም ተደርድራችሁ ህዝብ ነው እንጂ እናንተ ብቻ ሳትሆኑ ህዝብ ህዝብ እስኪ የሄድክ ሳባቸው አውጣቸው ይለኛል። መት ተሰልፏል ህዝብ መት ተርፍ ተሰልፍ እንደሚይዝ ማለት ነው። ተደርድርድርድር ብሏል። በእጄ እጎትታቸዋለሁ። እማምን ጎተትኳት፣ ደሴን ጎተትኳት፣ አንተን ጎተትኩት፣ ሃይማኖትን ጎተትኩት፣ ሰናይትን ጎተትኳት፣ ልጆችን እንዳለ ኑ ኑ። አንደበቴ ምንም አላወራም፣ እኔ ምንም አላወራም። ብቻ በእጅ ነው የምስበው። ሁላችሁንም ሳብኳቸው። ከዛ ልክ እዛ ጋር እንትን ይለኝና እንደው እንደዚህ ማላቃቸው ሰዎችን ሁሉ ጎተትኩ፣ ቀጥዬ ማለት ነው። ከእናንተ ሁሉ ጎተትኩ ጎተትኩ። ይሄ ሁሉ የልፋትና የደከምክበት ውጤት ነው። አየሁ አይደል? እንደዚህ መድከም እንደዚህ ያደርጋል። ያሰብከው ሁሉ ተደርጎልሃል። እልል ማለት ትችላለህ። በቃ ደስ ይላል ምናምን ይሉኛል እነዛ ግራና ቀኝ ያሉ ሰዎች ማለት ነው። አንድ የሚጠበቅብህ ነገር አለ። እሱ ሲያልቅ ሁሉም ይሰራይልሃል ምናምን ይሉኛል። እሺ በቃ ምናምን ብዬ ከዛ መለስ ስላለሁ ሁላችንም ማለት ነው። ይሄን ነገር ራሱ ገዳሞች ውስጥ ነግሬያቸው እድለኛ ነህ አይዞህ አየሁ አይደለ የተረፍክበት ምክንያት ነው። ይሄ የተረፍክበት ነው። ከዛ ነገር ውስጥ የተረፍክበት ምክንያት ነው። አየው አይደለም ቤተሰቦችን ወገኖችን ይቅርና ሌላም ሰው እያዳንክ ነው ምናምን እያሉ ሲያወሩ ነበር። ብቻ ግን ተርፌያለሁ ብዬ አምናለሁ። እንግዲህ እግዚአብሔር አንድ ነገር ይቀርሃል አለኝ። በቃ ያልከው ሁሉ ነገር ተደርጎልሃል፣ ያልከው ያሰብከው ነገር ሁሉ ሆኖልሃል። ግን አንድ ነገር ይቀርሃል፣ ያን መጠበቅ አለብህ። ከዛ እሸኝሃለሁ፣ በራሴ ፈቃድ ትሄዳለህ ምናምን ያለኝ። ፈተኖቹን አትጥላቸው፣ መጠንከር ነው። ፈተኖቹ ሁሉ ለበጎ ስለሆኑ ፈተኖቹን አትጥላቸው፣ መጠንከር ነው። ስለዚህ አንድ ነገር አለ፣ እሱን ታገስ። ሁሉም ነገር ይሄዳል፣ ይሸኛል። ታገስ፣ አይዞ፣ በርታ፣ ይወጣል። ድናችኋል፣ ግን አንድ ነገር ይቀራል ይለኛል። ዛሬም ይሄንን ነው ያለኝ ራሱ ማለት ነው። ምናልባት እግሬን አልተሻለኝም። እግሬን እንትን ስለሚለኝ እንግዲህ አላቅም፣ በዚህ ምክንያት ይሁን አላቅም። እግሬን በጣም እንትን ነው የሚለኝ፣ ይወጋኛል እየቆየ እየቆየ። እግሬን እኮ በጣም ነው የሚያመኝ። እግሬን እኮ መቆም አልችልም ራሱ በጣም ነው የሚያመኝ አሁን ላይ ማለት ነው። እንደዛ ሆኜ faint ጭሬ እንኳን የሚያሳየኝ በህልሜ የሚያሳየኝ በጣም ከባድ ነበር። እኔ እስትንፋስ የሚባል ነገር የለኝም። ሰዎች እንደሚነግሩኝ እኔ አላውቀውም ሲጀመርም፣ ግን እኔን የሚያሳየኝ ደግሞ ተአምር ነበር በራሴ። እኔ እንደዛ ሆኜ ጨለማም ከተማም ጨለማም ከተማም ያሳየኛል። በቃ ደስ የሚል ድብልቅልቅ ድብልቅልቅ ያለ ነገር። ቀጥሎ ደግሞ እልም ያለ ከተማ ውስጥ ይወስደኛል። በህይወት ዘመኔ እንደዛ አይነት ከተማ የሚባል ከተማ አገር የሚባል አይቼም አላውቅም። ከዛ ይከተለኛል ከሆነ በቃ የሆነ የወረደ ሰውዬ ይከተለኛል። አየሁ አይደል ዛሬም ይከተላል ይሄ ሰውዬ ምን አይነት ሰው ነው ግን? ይሄንማ ማስወገድ አለብን ወይ ማመልከት አለብን ይለኛል አንድ ሰው ዝም ብሎ መጥቶ ማላውቀው ሰው ማለት ነው። እንደዛ አድርጎ እኔ እዚህ ማንንም አላቅም። ማንን አውቃለሁ? ማንንስ እናገር ለማንስ አመለክታለሁ? አንድ ለመድኃኔዓለም ብቻ ነው እንጂ እንደው እሱ በደረሰ እና ሚካኤል እንደው ከጎኔ ካለ ነው እንጂ ሌላ ማንም የለኝም ምናምን እለዋለሁ።
ከዛ ሰውየው ይገረማል፣ አብሮ ያለው ሰውየው ይገረማል። በቃ አይዞ አትፍራ፣ ተልኬ ነው የመጣሁት። ይሄ ማለት ራሱ ለአንተ ጥሩ ነገር ነው። አይዞ አትፍራ፣ እኔ የመጣው ለምን ይመስልሃል ምናምን ይለኛል። ምነው ከሰውየው ጋር ነህ እንዴ ምናምን እለዋለሁኝ። እኔ ከሰውየው ጋር ከሆንክ ንገረኝ ምናምን ስለው አይደለም እኔ ተልኬ ነው፣ ስለዚህ አንተን በምትፈልገው ቦታ ላደርስ ነው የመጣሁት ምናምን ይለኛል። ከዛ ይዞኝ ይሄዳል። ይዞኝ ሲሄድ በዙፋን የተቀመጡ ካባ የለበሱ የቤተ ክርስቲያን የለበሱ ሰዎች ላይ ይወስደኛል። እዛ ሲወስደኝ አያለሁ። መጣህ መጣህን ይለኛል ሌላ ሰው። አዎ መጥቻለሁ አባቴ መጥቻለሁ እላለሁ። እኔ እኮ ዝም ብዬ ነው የምለው፣ የድንጋጤ ነው እንደዛ የምለው። እኔ መጥቻለሁ አባቴ እላለሁ። ጎበዝ ልጄ ጎበዝ ይለኛል። ከዛ ምን አየህ ይሉኛል። አረ ደስ የሚል ነገር ነው እየታየኝ ያለው፣ በጣም ደስ ይላል፣ በጣም ያምራል፣ ደስ ይላል፣ ቦታው በጣም አሪፍ ነው፣ በጣም ደስ ይላል፣ እስኪ አረፍ በል ምናምን ይሉኛል። ደክሞኝ ነበረ፣ ቁጭ አልኩኝ። ጥሩ ነገር አይተሃል አይደል? አዎ። ስለዚህ ይሄ ያየኸው ነገር ህይወት ነው። ይሄ ማለት የምትኖርበት ነው። ይሄ ማለት ጥሩ ነገር ነው። ይሄን እንድታይ ነው ያመጣንህ። ይሄን ካየው ጥሩ ነው። ያልሆነ ነገር ራስን ጠብቅ፣ ካልሆነ ነገር ራስን ተከላከል። እንደውም አንተን አይደለም ሌላውም ሰውም መከልከል አለብህ። ራስን ጠብቅ ልጄ ይለኛል። ያ ሰው አይታይ እና ይሄ ማለት ህይወት ነው። ስለዚህ ይሄን እንድታይ ነው የጠራንህ። ያልሆነ ነገር እንዳታይ፣ ካልሆነ ነገር ራሳችሁን ተጠበቁ። ጥሩ ነገር ነው። ጥሩ ጥሩ ነገር ተመኙ። አልፈተንም ደግሞ ማለትም የለባችሁ። እግዚአብሔር እኮ ልጆቹን የሚወደውን ነው የሚፈትን። ልጆቹን ከምንድን የጸዳና ከምንድን ያወጣ ነው የሚፈትን ምናምን አይነት ነገር ነው። በቃ ፍርሃት ስላለብኝ መስማት አልተቻልኩም። እና ለምን ተነካው ለምን እንትን ካልኩ ማለት ሳይሆን ጽናት ሊኖር ይገባል። ታግስ ያለህ እነዚህ እነዚህ ይገለጹልሃል። እነዚህ አሁን ያልታዩ እነማን እንደሆኑ በደንብ ታያቸዋለህ። በደንብ ይገለጹልሃል። በደንብ ታያቸዋለህ። ያኔ ሙሉ ደስተኛ ትሆናለህ። ደስተኛ ለመሆን ደግሞ ታገስ ያልንህን ታገስ፣ አይዞህ በርታ ምናምን ብሎ ይመልሰኛል። ዛሬ ራሴ ደግሞ በህልም ያየሁት ማለት ነው። ስለዚህ አንተ አይደለህም ሙሉ ቤተሰብ በአንተ ዙሪያ ላይ ያለው ሁሉ አብሮ እንዳንተ ይሆናል። የምትችለውን ነገር ንገራቸው፣ የምትችለውን ነገር አድርግ ምናምን አለኝ። ከዛ ወደ ራሴ ተመለስኩ። እንደዚህ አይነት ነገር ላይ ነው ሲያሳየኝ ነበር። የሆነ መጋረጃ ጀርባ ላይ ሆኖ ነው በቃ የቤተ ክርስቲያን ውስጥ ነው የሚታየኝ። ዙፋን ላይ የተቀማመጡ ሰዎች በቃ ፊታቸው አይታየኝም፣ በቃ ያበራብኛል። ከዛ አንዱ ቦክ ቦክ እያለ ይታየኛል። ጸጉሩ ምናምን ነው የሚታየኝ አንዱ ማለት ነው። በጣም ግን ግዙፍ ነው እንዴ ስነግር ቀላል አይደለም። አንደኛዋ ደግሞ ሴት ነች። እሷም ብልጭ ብልጭ ይላል። ብቻ ፈገግ ሲሉ ጥርሳቸው ብቻ ሲያበራ ምናምን ነው የሚታየኝ። በቃ ሳቅ ይላሉ እነሱ ማለት ነው። ጽናት የለህም ተፈተንክ ማለት ልጄ አይደለህም ማለት አይደለም፣ ልጄ ነህ ምናምን ይላል። ከዛ አሁን በቃ አይተሃል አይደል? አዎ ሂድ ምናምን ይለኛል። ሂድ ሲለኝ ማለት ነው ይታወቀኛል እዛ ቦታ ላይ መመለሴ ማለት ነው። ብታምንም ባታምንም እንደተኛው ያኔ ራሴን አወቅኩት። ሂድ ሲለኝ ወደ ራሴ እየተመለስኩ እንደሆነ አወቅኩት። ወደ ራሴ ስመለስ ታወቀኝ። እዛ እኔ ያለሁበት ሌላ ነው፣ ግን ተኝቼ ኖሯል። ወደ ራሴ ሲመልሰኝ በቃ ያኔ ይመስለኛል እኔ ወደ ራሴ ራሱ የተመለስኩት። ስነቃ ሰዎች ምናምን አሉ አብሮ። እኔ እንደውም የተኛው normal የተኛው መስሎኛል። ምን ሆኜ ነው ምናምን አልኳቸው። እንዴ የሆንከውንም አታውቅም? ኧረ እኔ ምንም አላወኩም ምናምን እላቸዋለሁ። ከዛ እግሬን ሳየው እግሬን እንትን ብለውኛል እና እንደዚህ እንደዚህ ላይ ነበርክ እኮ ምናምን ይሉኛል። እንደ ቤተሰብ ጋር እኮ ደውለን ሁሉ ምናምን ምናምን ሲሉኝ እና ስልኩ ጠራ? አይ አልጠራም፣ አስቸገረ፣ ስልኩ ይመልሳል አይሰራም ምናምን። ማን ጋር ነው የሞከራችሁት? ቁጥሬን ደግሞ ያውቁት ነበረ። ከዛ እንደዚህ እንደዚህ ነበረ ምናምን አልሰራልንም ስልኩ ምናምን ሲሉኝ በቃ ዝም አልኩ። እኔ ምንም አላልኩም። እኔ ራሱ አላመንኩም። ውሸት ሁሉን የመሰለኝ እነሱ የሚሉኝ ነገር ማለት ነው ለእኔ። ግን እኔ እንደዛ እንደሆንኩ አውቃለሁ። እና እንደዚህ አይነት ነገር ነበር ሲያሳየኝ ነበር በተደጋጋሚ በተደጋጋሚ። ዛሬም እንደዛው ነው የደገመኝ ተኝቼ ራሱ በህልሜ ማለት ነው። እዛ ቦታ ላይ ነው የሚወስደኝ። ይሄ ያልተገለጸልህ ይገለጽልሃል። ትክክለኛው ላይ ስትደርስ ታገስ የተባልከው አበዛውብህ መሰለኝ። እንግዲህ እንደዛ ነው ያለው ነገር ሁሉ እልሃለሁ።